እና ግፍ የፈጸመ ሰው አላህን አልፈራምና የእሱ ልጆች ላይ ተመሳሳይ ዕጣ ፈንታ ሊደርስ እንደሚችል ይህ የቁርአን ቃል ያመላክታል፣ ይጠቁማል ተብሏል። በሰው ልጆች ጉዳይ ላይ አላህን የፈራ ሰው በሱ ልጆች ላይ መጥፎ ነገር አይደርስም። በሰው ልጆች ላይ በውርስ ጉዳይ፣ በየቲሞች ጉዳይ አላህን ያልፈራ፣ የበደለ፣ የሰረቀ፣ ወስያን ያዛባ፣ ያጣመመ ነገ እሱ ሲሞት ህፃን ልጆቹ ላይ እሱ የሰራውን አይነት ግፍና በደል የሚፈጽምበት ሰው ሊመጣ ይችላል የሚል ማዕና አለው። ልጆች ምን በደሉ ከተባለ ወስያን ያዛቡ፣ የሌላን ሰው ህፃናት የበደሉ መጥፎ ወላጆች የወለዷቸው ልጆች ስለሆኑ፣ የእነሱ ፍሬዎች ስለሆኑ። والبلد الطيب يخرج نباته بإذن ربه والذي خبث لا يخرج إلا نكدا የሚለው አንቀጽም ይሄን በተወሰነ መልኩም ቢሆን ያጠናክራል ተብሏል። ጥሩ ሀገር ጥሩ መሬት ምርቱ ጥሩ ይሆናል። መጥፎ ሀገር መጥፎ መሬት ምርቱ መጥፎ ይሆናል ተብሏል። ይሄ ለመሬት ብቻ አይደለም ለሰዎችም ጭምር ነው። ጥሩ አባት ለልጆቹ ጥሩ ነገር ዘርቶ ይሄዳል። ከጥሩ አባትም የተገኙ ጥሩ ልጆች ይሆናሉ። መጥፎ አባት ለልጆቹ መጥፎ ነገር ዘርቶ ይሄዳል። አንዳንዴ ከመጥፎ አባት የተገኙ ልጆችም መጥፎ ይሆናሉ። ወላጆች ለልጆቻቸው ነው ኸይርም ይሁን ሸርን ዘርተው የሚሄዱት የሚል አይነት መልእክት አለ። በጥሩ በመልካሙ ነገር የአባት እናት የአያቶች መልካም መሆን ለልጆች እንደሚተርፍ ፋይዳው ጥቅሙ ለእነሱ እንደሚተርፍ የሚያሳይ ግልጽ የቁርአን አንቀጽም አለ። وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا። የኸድርና የሙሳና የኸድር عليهما السلام ታሪክ ላይ ከተነገሩ ቅሳዎች አንዱ መንገድ የሄዱ ሳለ አንድ መንደር ደርሰው ኸድርና ሙሳ እንግድነት ተቀበሉን ሲሉ እምቢ ብለዋቸው ነበር። እዛው መንደር ላይ አንድ ሊወድቅ የደረሰን ያረጀ ቤት አግኝተው ኸድር ዓለይሂ ሰላም አቃንተውት አስተካክለው ታድሰውት ነበር። ሙሳ እንግድነትን አንቀበልም፣ የእንግዳን ሐቅ አንሰጥም ላሉ ሰዎች እንዴት በነፃ ታድስላቸዋለህ? ለምን የሆነ ነገር አይጠየቁም? ብለው ነበረ። ይህን የሰሩበት ምክንያት ሲናገሩ ኸድር ያ ያደስኩት ያቃናሁት ያስተካከልኩት ቤትማ የሁለት የቲም ልጆች ቤት ነው። ከዛ ቤት ስር ደግሞ የተቀበረ የአባታቸው ካዝና ነበረ። አላህ ተባረከ ወተዓላ ለአካለ መጠን ደርሰው የተቀበረውን ካዝናቸውን እንዲያወጡ ፈልጎ አዝኖላቸው ነው ይሄን እንድሰራ አላህ ያዘዘኝ። አባታቸው ሷሊህ ደግ ሰው ነበረ። ይሄን እኔ በራሴ ጊዜ አይደለም የሰራሁት። ቤቱ ቢፈርስ ሊዘረፍ ይችል ነበር። ቦታው ሊጠፋ፣ የቅርሱ ቦታ ሊጠፋ ይችል ነበር። ቤቱ የታደሰው ልጆች አድገው ሀብታቸውን እንዲያገኙ ነው። አባታቸው ደግሞ ሷሊህ ሰው ስለነበረ ነው ይላል። የአባትና ሷሊህ መሆን ደጋግ መሆን ለልጆች ጠቃሚ ሲሆን፣ በተቃራኒው ደግሞ ወሱያን ያዛቡ የሟች ቤተሰብን ህፃናትን የበደሉ ይህ ወንጀላቸው ለልጆቻቸው ሊተርፍ እንደሚችል ከሱረቱ ኒሳ አንቀጽ መረዳት ይቻላል ተብሏል። እንደ አጠቃላይ ምድር ላይ ወንጀል መብዛት ሰው ላይ ከሰው አልፎ እንስሳት ላይ ጉዳት እንደሚያደርስ ይታወቃል። ወንጀል ሲበዛ ነው ዝናብ የሚጠፋው፣ ወንጀል ሲበዛ ነው ድርቅ የሚበዛው፣ ጦርነት የሚበዛው፣ ሰላም የሚጠፋውና የተለያዩ ሰዎች በሰሩት ወንጀል ምክንያት እንስሳት፣ አዛውንት፣ መላው የአንድ ሀገር ህዝብ የሚጎዳ ከሆነ አባትና አያት የሰሩት ወንጀል ለልጆቹ ለልጅ ልጆቹ ይተርፋል ማለትም ከዚሁ ጋር ተመሳሳይን የሚሆን ዑሙመን እንዳጠቃላይ በመሰረቱ ሰው በራሱ ወንጀል ነው የሚጠየቀው። በአንድ ሰው ወንጀል ሌላ ሰው አያዝም አይጠየቅም። አንዳንዴ ግን አልፎ አልፎ የወላጆች ወንጀል ልጆች ላይ የልጅ ልጆች ላይ ሊደርስ እንደሚችልም የሚያሳዩ ማስረጃዎች አሉ። ስለዚህ ልጅ የወለደ ድርብርብ ኃላፊነት እንዳለበት በማወቅ ለራሱም ሲል ለልጅ ልጆቹም ሲል ከወንጀልና ከበደል ከግፍ ሰውን ከመበደል ሊርቅና ሊጠነቀቅ ይገባዋል ማለት ነው። ሌላኛው ጥያቄ ሱሪ አጥፎ መልበስ ሶላት ላይ የተጠላ ነው ሲባል ሰምቼ ነበረ። ግን skinny በዚፕ ሆኖ ታጥፎ የሚሰራ ሱሪ እንዴት ይታያል? ጀዛኩሙላህ ኸይረን የሚል ጥያቄ ነው። ሶላት ሲሰገድ ልብስን ማጣጠፍ የተወገዘ ነው። ሱሪም ብቻ ሳይሆን የለበሱትን ኮትም ይሁን ሸሚዝ እጅጌ ማጠፍ፣ አንገት ላይ ጥምጣምን ጥቅልል አድርጎ መስገድ የተወገዘ ነው ብለዋል የፊቅህ ሊቃውንት። ይሄም ኢማም አልቡኻሪና ሌሎችም ከአብዱላህ ብኑ አባስ ረዲየላሁ ዐንሁማ ያስተላለፉትን ሐዲት መሰረት በማድረግ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ሲሰግዱ ወደፊት የሚመጣን ፀጉር ወደ ኋላ መመለስን እንደዚሁ ደግሞ ልብስ መሰብሰብን ከልክለዋል የሚል ሐዲት አለ። ለሶላት ሲገቡ ቀደም ብሎ ልብስን አስተካክሎ አሳምሮ መግባትን የሚገባው። ውጪ አስረዝሞ ለብሶ ሶላት ሲገቡ ከስር ሱሪን ማጠፍ፣ ልብሴን የጎተትኩ እንዳልሰግድ ብሎ ማጣጠፍ ሌላ ክልከላ ውስጥ ሌላ ወንጀል ውስጥ መዘፈቅን ያስከትላል። ምንጊዜም ሙስሊም ልብሱን እስከ ቁርጭምጭምቱ እስከ ባቱ ከፍ አድርጎ እንዲለብስ ነው ሸሪዓው የሚያዘው። ሌላ ጊዜ አረዝመው የለበሱ ሶላት ውስጥ ሲገቡ ከስር ሱሪ ማጠፍ በግልጽ ሐዲስ የተከለከለ ተግባር ነው። በዚፕ ታጥፎ የሚሰራ የሚለውን በተመለከተ በመሰረቱ አሰራሩ ይህ ከሆነ ተፈጥሮም እንደዚህ ከሆነ ችግር የለው። ሶላት ውስጥ ሲገቡ ያጠፉ መግባቱ ሊሰግዱ ሲሉ ማጠፉ ነው በሐዲሱ የተከለከለው። የተፈጥሮ አሰራሩ አለባበሱም እንደዚህ ከሆነ የተለመደ ከሆነ ችግር የለው። ነገር ግን እቺ skinny የምትለዋ ጠበብ ያለ ሱሪ ለማለት ይመስለኛል የተወገዘ ነው። ጠባብ ልብስ መልበስ፣ ሻካራ ልብስ መልበስ መክሩህን የተጠላ ነው። ሙስሊም ሰፋ ያለ ከሌሎች ጋር የማያመሳስል የጤና ጉዳት ማያስከትል አለባበስ መልበስ አለበት። ከሚገባው በላይ ጠበብ ያሉ ልብሶች የጤና ጉዳት አላቸው። ሻካራ ልብሶችም የጤና ጉዳት አላቸው። እንደገና ደግሞ ከጊዜ በኋላ የመጣ አለባበስ ነው። ሕፃኑን፣ አዋቂውን፣ ወጣቱን መለየት እየከበደ ነው። ይህ ሙስሊም የራሱን ክብር የዲኑን ክብር የጠበቀ ሰፋ ያለ ሞላ ያለ ልብስ ሊለብስ ይገባዋል። ሌላኛው ጥያቄ እኔ ትልቅ ወንጀል ሰርቻለሁኝ የሚያከፍርም ጭምር ነው። ከአሰሪዬ ጋር ሐኪም ቤት ሄደን ሰገራ አጣሁኝ። ለረጅም ሰዓት አቆየኋት። በጣም ተናዳብኝ ነበረ። ከዛ እስቲ ሰግደሽ ዱዓ አርጊ አለችኝ። እኔ ሐይድ ላይ ነበርኩ። በጣም እፈራት ነበረ። አዲስ ነበርኩ። ቋንቋም አልችልም ነበረ። ውዱእ አድርጌ ሰገድኩ። አስተካክዬም አልሰገድኩም። ምን ላድርግ? ብዙ ነገር ያካተተ ጥፋት ነው። ምን ማድረግ አለብኝ? በጣም አሳስቦኛል የሚል ጥያቄ። ቀድሞ ነበረ ማሰብና መጨነቅ የሚገባው። ሶላት ላይ ማሾፍ፣ መስፈርቱን ሳያሟሉ አላህ ፊት መቆም ትልቅ አደጋ ነው። በአንዳንድ መዝሀቦች ከእስላም ሁሉ ሊያስወጣ ይችላል። ጥያቄውም ላይ እንደተባለው መስፈርት ውዱ ሳያደርጉ ንጽህናን ሳይጠብቁ መስገድ ማይቻልበት ሁኔታ ላይ ሆኖ ሰው ፈርቶ አላህ ፊት መቆም በዲኑ ማሾፍ ነው። ዲንን መቀለጃ ማድረግ ነው። እኔ አሁን ላይ ሶላት የለኝም፣ ሐይድ ላይ ነኝ፣ አልሰግድም። ከቸኮልሽ ሄደን ሌላ ጊዜ እንመጣለን፣ ናሙና ሌላ ጊዜ ይሰጣል ወዘተ መባል አለበት። እንደዚህ አይነት ኸወር፣ እንደዚህ አይነት ፈሪነት የሙስሊም ባህሪ አይደለም። ማያስፈራው ማያሳፍረው ያሳፍራል። ብዙ ሰዎች ማያሳፍረው ያሳፍራቸዋል። ሐያና ሀፍረት የሚያስፈልገው ነገር ደግሞ በተቃራኒው ጀብድና ትልቅነት ይመስላቸዋል። በተለይ ሴት ከሴት ጋር ሲሆን ሐይድ ላይ ነኝ ማለት ምንድን ነው ችግሩ? ወንድስ ቢሆን እኔ አልሰግድም ሶላት የለኝም በቀላል ቋንቋ ሁሉም በሚግባባበት ሙስሊም የሆነ በስንት ነገር ዱዓ እየተደረገ ናሙና ታጣና ሰግደሽ ዱዓ አድርጊስ እንዴት ይባላል? ያን ያክል የሚያጣድፍ ነገር ምን አለ? ስለዚህ ሰውን ማክበርን ሰው ማፈርን በልክ ማድረግ ያስፈልጋል። ከማንም በላይ ሊታፈር ሊፈራ የሚገባው አላህ ነው። ሴት ልጅ እስከነ ሐይዷ እንዴት ነው አላህ ፊት የምትቆመው? ሰው ፈርታ ጓደኞቼ ይምሉኛል፣ ሰው ምለኛል إلى غير ذلك ብለው እስከነ ሐይዷቸው የሚሰግዱ እስከነ ሐይዷቸው የሚጾሙ አሉ። ቤተሰብ እንዳያውቅብኝ ሰው እንዳያውቅብኝ ብለው ይሄ የዲን መሳሳትን ነው የሚያሳየው። የአላህ ክብር ከልብ መጥፋቱን ወይም መድከሙን ነው የሚያሳየው። ሶላት መተውም ወንጀል ነው። መስፈርቱን ሳያሟሉ ሶላት መስገድም ወንጀል ነው። ውዱእ እንደሌለው እያወቀ አንድ ሰው ሶላት ቢሰግድ ይከፍራል ብለዋል ሐነፊዮች። ሆን ብሎ ይሄን ማድረግ ሊያከፍር ይችላል። ለምን? ዲንን መናቅ ነው፣ በዲን መጫወት ነው። እንዲህ አይነት ጥፋት የሚያጠፉ ብዙ አይነት ሰዎች አሉ። ከጾም ከሶላትም ጋር በተያያዘ ሐቅን እውነትን ከመናገር መደረግ የሌለበትን ነገር አላደርግም ከማለት ሐያ ሊያግደን አይገባም። ሁሉም ነገር ቦታ አለው፣ ማፈር ቦታ አለው።
ላለፈው ተውበት ማድረግ አላህን ይቅርታ መጠየቅ ነው። በመከተል ከእንደዚህ አይነት ነገር ከእንግዲህ እንዲህ አይነት ነገር ከማድረግ መታቀብ መፍትሄው ይሄ ነው። ሌላኛው ጥያቄ 14 ዓመት ልጅ ያለሁኝ ሐይድ ቀረብኝ። ሐይድ ከቀረ እርግዝና አለ ማለት ነው ሲባል ስለምሰማ እንደሚያዛባ አላውቅም ነበረ። ጨንቆኝ ሐይድ ከመጣልኝ ሁልጊዜ እሰግዳለሁ፣ እቀራለሁ፣ ሰኞና ሐሙስ እጾማለሁ ብዬ ለአላህ ቃል ገባሁኝ። ግን ሶላቴንም ቁርአንም ጀምሬ አቋርጥ ነበረ። አሁን ነው አጥብቄ የምሰግደው። አለመስገዴም ሌላ ጥፋት ነው። ጾሙንም አንድም ቀን ነይቼ አልጾምኩም። ለተሳልኩለት ብዬ ግን የዛኔ ብዙም ከባድ መሆኑን አላውቅም ነበረ። ምን ማድረግ አለብኝ? አሁን ጾሙ በጣም ይከብደኛል። የስራ ጫና አለብኝ። የረመዳኑን ከሆነ ይረዱኛል፣ እጾማለሁ። ጀዛኩሙላህ ኸይር የሚል ጥያቄ ነው። ነድር መሳል የተጠላ ነው የተባለው ለዚህ ነው። በመሰረቱ ስለት የተወገዘ ነው፣ መጀመሩ የተጠላ ነው፣ መክሩህ ነው፣ ሐራም ነው የሚያሉ ሊቃውንት አሉ። መልካምን ኸይርን ስራ እንዲሁ ዝም ብለን ሁሌ ልናደርግ ይገባናል እንጂ እንደ ድርድር እንደ ግብይት እንዲህ ካደረክልኝ አላህ ሆይ እጾምልሃለሁ፣ ሰደቃ እሰጥልሃለሁ፣ እሰግድልሃለሁ መባል የለበትም። ይልቅ መልካም ነገር አድርገን ሰደቃ ሰጥተን ጾመን ሰግደን አላህን የምንፈልገውን ነገር ልንጠይቅ እንጂ የሚገባው እንዲህ ካደረክልኝ ጾማለሁ፣ ሰግዳለሁ፣ ካላደረክ አልጾምም አልሰግድም እንደማለት ነው። ተጨማሪ መልካም ስራ አልሰራም እንደማለት ነው። ለዚህ ነው ኢነማ ዩስተኽረጁ ቢሂ ሚነል በኺል የተባለው። የሚሳለው ስስታም ሰው ነው። ስስታም ያልሆነ ሰው ከጌታው ጋር ሁሌም ኸይር ስራ ይሰራል። ኸይር ስራ ሲሰራ ለኛም ኸይር ነገር መልካም ነገር ይመጣልናል፣ አላህ ያደርግልናል። ኸይር አላደርግም እንዲህ ነገር ካደረክልኝ ጾማለሁ ማለት ከአላህ ጋር መደራደር ነው የሚሆነው የሚመስለው። ሆኖም መልካምን ነገር ለማድረግ የተሳለ ሰው ከተሳለ በኋላ ስለቱን መሙላቱ ዋጅብ ግዴታ ይሆንበታል። እዚህ ጋር እሰግዳለሁ፣ እቀራለሁ፣ ጾማለሁ የተባለውን በቀጣይ ህይወት ማድረግ ከተቻለ ማድረጉ ግዴታ ነው። በብዙ መልኩ ተሞክሮ ማድረጉ ካልተቻለ ከከበደ ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ፣ አንዲትን ነፍስ አላህ ከአቅሟ በላይ አያዛትም ተብሏልና ከፋራ ማውጣት ነው። የመሐላ ከፋራ በማውጣት ስለቱን በግዴታነት መተው። ነገር ግን ስለትም ስላለ ኸይርም ስለሆነ የተሳለው ነገር የተሳሉበት ነገር ሶላት ሁሌ ማብዛት፣ የቻሉትን ያክል ሱና ጾም ማብዛት ማዘውተር፣ ቁርአን መቅራትን ማብዛት ይገባል። ስለት ቢኖርም ባይኖርም ይሄ ሙስሊም ሊያዘወትረው የሚገባ ዒባዳ ነው። ተስሎ የነበረ ሰው ደግሞ የበለጠ በመሰረቱ በበጎ ፈቃደኝነት እንደ ተጨማሪ ሱና ሶላት መስገዱ፣ ቁርአን መዘውትሮ መቅራቱ ማብዛቱ፣ ጾሙም አስፈላጊ ቢሆንም በበጎ ፈቃደኝነት መደረግ ያለበት ዒባዳ ቢሆንም ስለት የነበረበት ሰው ደግሞ ስለቱን ከፋራ አውጥቶ ቢያነሳም ሐሳቡን ቢቀይርም ነገር ግን የቻለውን ያክል ስለቱን ያስታወሰ ቢቀጥል መልካም ነው። በግዴታነት ሳይሆን እንደ ተጨማሪ ስለቱ እንዲቀር ከፋራው ምንድነው የተባለ እንደሆነ የመሐላ ከፋራ ነው። ባሪያ ነፃ ማውጣት ካለ ከተቻለ፣ ባለንበት ጊዜ ብዙ እንዲህ አይነቱ ነገር ካለመኖሩ አንፃር ሁለተኛው አማራጭ 10 ምስኪን አጥግቦ ማብላት ወይም ደግሞ ለ10 ምስኪን ለሶላት የሚሆን ልብስ መስጠት ነው። ይሄን ማድረግ የሚችሉበት አቅም ከሌለ ገንዘብ ከሌለ ገዝቶ ማብላት ገዝቶ ማልበስ ካልቻሉ 3 ቀን መጾም ይቻላል። ሶስቱን ቀን አከታትሎ መጾም ቢቻል መልካም፣ ካልሆነ እያረፉ መጾምም ይቻላል። በዚህ የስለቱ ግዴታነት ይቀራል። ነገር ግን ቅድም እንደተባለው መልካም ስራዎችም ስለሆኑ ስለቱም ስላለ አልፎ አልፎ እንዲህ አይነት ነገሮችን አጋጣሚውን ሲያገኙ ማብዛቱ ይመረጣል። ሌላኛው ጥያቄ ከቴሌ ኢንተርኔት ጥቅል የቴሌግራም እና የዋትሳፕ የሚሰራ 12 ብር 1.65 GB ይሸጣሉ። እኔ ደግሞ በ VPN እያበራሁኝ ቲክቶክ እና ፌስቡክ ሌሎችንም እንዲሰራልኝ አደርጋለሁ። በ VPN መጠቀሜ ሐራም ይሆንብኛል ወይ የሚል ጥያቄ። በሸርጡ መሰረት መኖር አለበት። ሰው ከሰዎች ጋር፣ ከተቋም ጋር፣ ከድርጅት ጋር ሲኗኗር የከፈልከው የሚያስጠቅመው ይሄና ይሄን ነው ከተባለ በዛ መገደብ ነው። በሌላ መንገድ ሰብሮ ገብቶ ያልተፈቀደውን ማድረግ ቃልን ማፍረስ ነው የሚሆነው። ሙስሊም በአላህና መጨረሻው ቀን የሚያምን ሰው ቃል አያፈርስም። አውፉ ቢልዑቁድ ቃላችሁን ሙሉ ተብሏልና። ሌላኛው ጥያቄ ላገባት ያሰብኳት ልጅ አረብ ሀገር ነው ያለችው። ኒካህ ለማድረግ አባቴን ስልክ አባቷ አልፈቅድም ለሌላ ሰጥቻለሁ ይላል።
እሷም ከ2 ወር በኋላ ትመጣለች። እንድቀበላትና አብረን እንድንሆን ትፈልጋለች እና እንዴት አድርጌ ኒካህ ማሰር አለብኝ ያብራሩልኝ የሚል ጥያቄ ነው። እሷ ካንተ ጋር መጋባት እስከፈለገች ድረስ ቤተሰቧን አሳምና ሽማግሌ እንዲቀበሉ ማድረግ አለባት። ሲጀምርም በዚህ መልኩ መጀመሩ አግባብ አይደለም። ከእሷ ጋር ጨርሳችሁ ልመጣ ነው ተቀበለኝ ብላ አልነበረም። በአደቡ በስርዓቱ በሸሪዓውም ይሁን በሀገር ባህል ወጉ ኒካህ እንደዚህ አልነበረም። ከጊዜ በኋላ የመጣ ከሸሪዓም ከህግም የሚጋጭ አካሄድ ነው። እንዳላገባች ለማግባት ዝግጁ እንደሆነች ከተሰማ ሁለታችሁ እንደምትኳኳኑ የምትፈልጋት አይነት ሴት የምትፈልገው አይነት ወንድ መሆናችሁ ከታወቀ ቤተሰብ ጋር ቀጥታ ሽማግሌ መላክ ነው። ከዛ በኋላ ከፈቀዱ ትቀጥላላችሁ።